አንድ ቦታ ላይ ደግሞ እዛው ምርቃት ላይ ምን ስትል ሰምቻለሁ፣ አይነ ስውር ለማለት አትሳቀቁ፣ ስውር አይን አለኝ ብለሃልና እኔም አልሳቀቅም።
ልክ ነው።
እሱም ተጨምሮ ተግዳሮቱ እንዴት ነበረ? አሁን ከዘመኑ ጋር ይህንን ሲዲ ለመስራት በአገልግሎትም እንዲሁ እየቀጠሉ ለመሄድ ያለው ተግዳሮት እንዴት ነበረ?
አዎ፣ እሱ እኮ ያው እንኳን በእኔ ቀርቶ አይደለም፣ እያዩ የሰው እርዳታ ሳይፈልጉ እንደ ልባቸው በፈለጉበት ሰዓት የሚወጡ ሰዎችም ተግዳሮቱ ቀላል አይደለም። ነገር ግን እንግዲህ አሁን አንቺ ስላነሳሽው ነው፣ አይነ ስውር ማለት የተሰወረ አይን ያለው ማለት ነው ብለው እንግዲህ የድሮ ሰዎች ናቸው። እንግዲህ እኔ በተለያየ interview አለም በዚህ በአማኝ ባልሆኑ ራዲዮኖች፣ secular ራዲዮኖች ሲጠይቁኝ እንደሱ ብዬ መልሻለሁ። ልክ ነው። ደግሞ የድሮ ሰው ንግግር ያውቃል። እንደሱ ነው። አራት አይና ይላሉ፣ እንደኛ አይነት ሰዎችን እንትን ይላሉ። እና ይሄ ነገር እኔ ምክንያቱም የማገለግለው በመንፈስ ቅዱስ ስለሆነ፣ ምንም በስጋና በደም የሚደረግ አገልግሎት ስላልሆነ፣ ስጋና ደም አያገለግልም ብዬ ስልሽ ይሄ ስጋ ከአገልግሎት ውጭ ነው እያልኩ ሳይሆን የምናገለግልበት ኃይል በመንፈስ ቅዱስ ኃይል ስለሆነ ምንም ብዙ ለውጥ matter አያደርግም፣ በእግዚአብሔር መንፈስ ለማገልገል ማለቴ ነው። አሁን በእውነቱ ያንቺን ዝግጅት ተግዳሮቶቼን እያነሳሁ አላጣብብም፣ ግን እነዚህን ሁሉ አልፌ ተጨምቄ ነው የምመጣው። በጣም የዛ ጭማቂ ነው እንግዲህ ለእኔ ያኛው ነገር ደስታዬ ነው። በቃ እንደው ሲደክመኝ አገልግዬ ድክም ሲለኝ ተመስገን በእኔም ተጠቀምክ እላለሁ እና ከእሱ እንኳንስ እግዚአብሔር አምላክ ወግ ማዕረግ ሰጥቶን አይደለም፣ ተንቀንም ብናገለግለው እግዚአብሔር የሚበዛ አይደለም። እና እኛ ነን የከበርነው ጌታን በማገልገላችን፣ ለእኛ ነው የተጠቀምነው። እና እንደውም አንድ ጊዜ ሙሴ እኔ ኮልታፋ ነኝ አልሄድም ስለው እኔ አይደለሁኝም ወይ እኔ እንደው እንደዛ ብሎ ሙሴ ሲናገር ጌታ እንዴ እኔ ምላስህን እዳስሳለሁ አጥርተህ ትናገራለህ የሚል መስሎኝ ነበር። አይደለም፣ አስተርጓሚ እልክልሃለሁ፣ እሱን የምትኮላተፈውን የሚገባው አሮን እሱን እልካለሁ ብሎ አለው እና ከዛ ወደ አገልግሎቱ ገባ። እንዳውም እዛ ላይ ማረጋገጫ እንዲሆንሽ እውርም የሚያይም የማደርግ ደንቆሮም የሚሰማ የማደርግ እኔ አይደለሁም ወይ? ዝም ብለህ እኔ ወዳዘዝኩህ አትሄድም ወይ አይነት ብሎታል። ተቆጣ እግዚአብሔር ይላል ሙሴ አልችልም ሲል ለሁለተኛ ጊዜ። እና አገልግሎታችንን እግዚአብሔር ከሾመን ያንን በታማኝነት በድካማችን፣ አሁን ድካማችን እንደ ብርታት እየቆጠርን እኔ በድካሜ እመካለሁ። እኔ አሁን ቲጂ ብዙ ጊዜ ጉባኤ ላይም ተናግሬያለሁ። ከተቀመጥኩባት ወንበር እስከ መድረኩ somebody መጥቶ ነው የሚወስደኝ። ግን እስከ ዛሬ ድረስ አገልግሎቴን አልተውኩም። ስለሚመቸኝ አይደለም፣ ግን የእግዚአብሔር ጥሪ ስለሆነ ነው። እና ብዙ ተግዳሮት አለ። በዚህ በሲዲ ስራው ብቻ እንዳይመስልሽ። እኔ አሁን ዘጠኝ ቤተሰብ ነው ያለኝ፣ እነሱን የምመራው እኔ ነኝ። ማገልገል አለ በመጋቢነት፣ እንደገና ደግሞ ገጠሩን መሄድ አለ። ይህን ያህል ዓመት ሳገለግል ወደ ገጠር እሄዳለሁ። አንዳንድ ቦታ ላይ እንደውም ተው እኔ መዝለል እችላለሁ እያልኳቸው አዝለውኝ አዝለውኝ የሚሻገሩ አሉ፣ ወንዝ ነገር እና እንደሱ ይሆናል። እና በዛ ሁሉ ግን እግዚአብሔር ከብሮ እስከዛሬ እያገለገልኩት ነው።
አሜን። በእግዚአብሔር ኃይል እውነት ነው። የእግዚአብሔር ቃልም እኮ የሚያገለግል ቢኖር እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል።
እንደሱ ነው።
አዎ፣ በምን በእኛ ብቃት አይደለም። አንዳንዶች በብቃት በአካላዊ ነገር ወይንም ደግሞ በጾታም የሚገለገል ይመስላቸው አሉ። ወደ እኔ ብትጠይቀኝ አሁን እንዴ ሴት ሆነሽ እንዴት እንደዚህ፣ አንቺማ ወንድ ነሽ የሚሉ አንድ ቦታ ላይ ስትናገር ሰምቻለሁ። አንተማ ታያለህ፣ አንድን ነገር በብቃት ስታከናውን አንተማ ታያለህ ወይም አንቺማ ወንድ ነሽ የሚል አይነት አባባል ብዙ የተለመደ አይነት ነገር አለ። ግን ሁላችንም እግዚአብሔር በሚሰጠን ኃይል ነው።
ይሄ ስምንተኛውን ቁጥር በቃ ይሄው ነው። ምንም ከነዚህ ውጭ አይደለም። እንደው በየጊዜው ነጠላ እንትን መለጠፍ ይቻላል፣ ግን ሙሉ ደግሞ ስራ ይዞ መምጣት ለታሪክም ጥሩ ነው። በእርግጥ በመሀሉ ብዙ ውጣ ውረዶች አሉ። እንደምታውቂው ቲጂ አንቺም ዘማሪ ስለሆንሽ ታውቂዋለሽ የስቱዲዮውን hustle፣ የአንዳንድ ሁኔታዎች ነገሮች። እንደው ብዙ ዲጂታል ስቱዲዮ እንደዚህ በዝቷል ቢባልም በዛው ልክ አይደለም እድሉ እና ቶሎ ቶሎ ለማለት አይቻልም። አንዳንድ መዝሙር አውጥተሽ ልክ ተቀድተሽው ያንን ገና የጊዜው ቃል ነው ልልቀቀው ብለሽ እየተዘጋጀሽ እያለ ሌላ መዝሙር ይመጣና ያኛው ይደብሳል ገና ሳይወጣ። እነሱ እንትን አይሉም፣ ልጆቹ ቶሎ አይሉም። እዛ ስቱዲዮ አካባቢ አንደኛው ፈጠን ሲል አንደኛው እንትን ይላል እና በዛ ምክንያት ነው።
አዎ፣ ቻሌንጁ ቀላል ነገር አይደለም።
ብዙ ነው። ቻሌንጁ
ሲዲ መስራት በአሁን ሰዓት የብዙ ዘማሪዎች challenge ነው። እንደው ነጠላው እየቀለለ መጥቷል። በቃ አንዷ እንደምንም ሰርቶ እሷን መልቀቅ እየቀለለ መጥቷል።
እየቀለለ መጥቷል።
አዎ፣ ምክንያቱም ሲዲ ሲሰራ ደግሞ አሁን ሰው ጋር ማድረሻውን መንገድ ትንሽ የተወሳሰበና የራቀ ይመስለኛል።
በጣም። ቢያንስ አንድ ሰው ያችን ሲዲ አንዷን እስክትወጣ ለተለያየ ነገር አውጥቶ እስከ 600,000፣ አንዳንዶቹም ደግሞ ከተቀናጡ ከፍ ካሉ እስከ 1 ሚሊዮንም ሊጨርስባቸው ይችላል። ግን ከዛ በኋላ መዝሙር ቤት የለም፣ እንደ ድሮ cover ና sticker እንደዚህ የምትሸጨው የለም። ሲዲሽን አዙረሽ እንዳትሸጪ፣ አንቺ ደግሞ አገልጋይ ነሽ። የእኛ ቦታ እንግዲህ arranger ም እኛው፣ ሻጭም እኛው፣ ዘማሪም እኛው ከሆን አይሆንም፣ እንደሱ አይሆንም። እና ባለድርሻ አካላት ያስፈልጋሉ አሁን የሚረዱን። አንዳንድ ሰዎች እንረዳችኋለን መተናል ዘማሪዎችን ልንረዳ ብለው ሲያወሩ ሰምቻለሁ። ግን ምርቃቴ ላይ ስጠራቸውም አልመጡም። እና እንደው ምልሽ ዘማሪዎችን እንረዳለን ያሉ አካላት አሉ። እንደው ቢረዱን ጥሩ ነው። እውነት ወደፊት የእኛን ሸክም ቢጋሩ ደስ ይለኛል።
አዎ፣ አንድ ጊዜ አንዲት እህታችን ዘማሪ ስትናገር ሰምቻለሁኝ። የአሁኑስ መውጣቱን ወጥቷል፣ የሚቀጥለውን ሲዲን እንድሰራበት የአሁኑን የሰራሁበትን መልሱልኝ ነው የምላችሁ፣ እኔ ትርፍ አይደለም የምፈልገው ስትል ሰምቻለሁ።
ማድረሻ እኮ ነው እኛ የምንፈልገው፣ ሌላ ጥሩ ማድረሻ። እኛ እግዚአብሔር በእውነት ለመናገር ቲጂዬ ሲዲ ለመስራት አይደለም የጠራን፣ የነፍሱን ፈቃድ አድርገን እንድንኖር ነው የጠራን። ግን ስንኖር መጽሐፍ ደራሲ ደርሶ ማድረሻ መንገዱ መጽሐፍ ይባላል። እኛም ደግሞ የምንደርሰው በተቀድቶ ድሮ ጊዜ ያው እንግዲህ በካሴት ነው። አሁን ደግሞ በሲዲ ነው። ወይም ደግሞ አሁን ደግሞ ሲዲውም እየቀረ በእነኚህ በማህበራዊ እንትኖች ነው የሚተላለፈው። ስለዚህ ያንን ተሳስበን ብናደርግ ጥሩ ነው። ምንም የአገልግሎታችን እንዲቀጥል የሚደግፉን ሰዎች ቢኖሩ በጣም የእነሱም በእግዚአብሔር መንግስት ላይ ትልቅ ነገር contribute እንዳደረጉ ይቆጠራል።
እውነት ነው። ላለፉት 34 35 ዓመታት ነው እንግዲህ አንተ በጽናት ጌታን ያገለገልከው። በጌታ ቤትም ወደ 38 39 ዓመት።
75 ዓመተ ምህረት ነው ጌታን እንደ አዳኝነት የተቀበልኩት። አዎ፣ ከዛ ጊዜ ጀምሮ እግዚአብሔርን እያገለገልኩ ነው እና እግዚአብሔር ይባረክ። የልጅነቴ አምላክ እግዚአብሔር ይመስገን።
አሜን አሜን። ትንሽ እንደው ወደዛ መለስ ስላድርግ መሰለኝ፣ ሰዎች እንደዚህ በሚዲያ በግላጭ ብዙ በቅርብ ጊዜ አላገኘሁም እና አዲሱ ትውልድ አገኘው እንዴት ወደ ጌታ እንደመጣ ማያውቅ ትውልድ ተነስቶ እንደሆነ ትንሽ እስኪ ወደኋላ መለስ ስላድርግ፣ እንዴት ነበር ወደ ጌታ የመጣ?
እኔ የጉርምስና ጊዜ ነው እና እኛም እዛ boarding school አለ። እኔ ከወላጆቼ ጋር አይደለም ያደግኩት። ቤተሰቦቼ ክፍለ ሀገር ናቸው። በድህነትም ስለሆነ ያሉት እየዞሩ የድሃ ልጆችን ሲያሰበስቡ እኔም እድሉ ደረሰኝ እና በሰበታ መርሃ ዕውራን የሚባል መጣሁ እና በዛ ትምህርት ቤት እየተማርን እያለ የእኛ ትልልቆች ግራር ስር ዛፍ ግራር ስር ሳር ላይ ተሰብስበው መዝሙር ይዘምራሉ። በብሬል የተጻፈ እያነበቡ ይዘምራሉ። በጣም እየሄድን ከጓደኞቼ ጋር እንረብሻለን። እዛ ስንበጠብጥ ነበር። ስንረብሽ ግን ውሃም እንደፋለን። ምን ብዙ ብቻ እንደው የተደረገው መጥፎ ነገር ነው። ግን እየጮህን ሁሉ ስብከት እንዳይሰሙ እንረብሻለን ከጓደኞቼ ጋር፣ የኔ ጓደኞች። ከዛ እኛ ደግሞ ያንን እንደ ጥሩ እንትን ነው የምንቆጥረው፣ fun። እና ከዕለታት አንድ ቀን ግን ልረብሽ በሄድኩበት እኔን በዛው ጌታ ማረከኝና እዛው ቀረሁ። እና ከዛ ጊዜ ጀምሮ ያው መውደቅ መነሳትም ቢኖርም በጌታ ቤት አለሁ እና አሁን በዛ ከተማ ባለው በሰበታ መካነ ኢየሱስ ነው join ያደረግነው። በከተማይቱ የነበረው church መካነ ኢየሱስ ነበር እኛ ከትምህርት ቤት ስንወጣ እና እዛ ነበር የማገለግለው። ቁጥር አንድን እዛ ሆኜ ያወጣው ገና high school እያለሁ በየሰው ቤት በክራር እየዞርኩ አገለግል ነበር። እንግዲህ አነሳሴ ምናምን ይሄ ነው።
ትንሹ ይጠቅማል ካልሽ።
አይ ነው፣ አይ ይጠቅማል እንጂ በጣም። እንደው ለአገልግሎት መጠራትህን ያወክበትን ጊዜ እንደው በደንብ ታስታውሰዋለህ? ድምፅ ስላለህ ነው ወደ አገልግሎት የገባኸው ወይንስ ጥሪው ነው ወደ ዝማሬ ያስገባህ?
እኔ ድምፅ አልነበረኝም ብዙ ያን ያህል። አሁን ከብዙ መዝሙር ባህል ምናልባት ጥሩ የሆነ ምናምን መጥቶ ነው እንጂ ያን ያህል እንደዚህ ጥሩ ነው ብዬ የምለው ድምፅ የለኝም። ግን የሙዚቃ tuned የሆነ አንጎል እና እንትኔ ላይ፣ አእምሮዬ ላይ፣ ስሜቴ ላይ አለ። ክራር ጥሩ አድርጌ እጫወት ስለነበር እንደውም አንዳንድ መዝሙሮች ላይ ሰዎችን አጅቤያለሁ፣ እንደነ ታምራት ኃይሌ ያሉትን አኬልዳማ የሚለው መዝሙር ላይ፣ እንደገና ቁጥር 6 ላይ፣ ቁጥር 7ም ላይ አጅቤዋለሁ። እና በክራር የራሴን መዝሙር እንደሱ እና ባህላዊውንም ዘመናዊውንም ቅኝቶች በክራር መቃኘትና ጆሮዬ በደንብ ስለሚያጣጥመው፣ ስለሚያውቀው እና ድምፄ እየተሻሻለ እየተሻሻለ ቁጥር 1 ቁጥር 2 እየተሻሻለ ሄደ። ግን እስካሁን የሚቆጩኝ ነገሮች አሉ። አልበሜ ላይ ቁጥር 2፣ 3፣ 4 እንደዚህ ያሉት በደንብ በተቃኘ ድምፅ አይደለም የዘመርኳቸው፣ ግን እስካሁን ድረስ ለሰው በረከት ናቸው። እና አሁን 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 ስንቀርጽ ቆይ እስቲ ነገ ና እንቅዳ ሲለኝ የሚቀዳኝ በቃ ለሰኞ አድርግልኝ ወይ ደግሞ ሲመጣ እኔ ልደውል ብለን ነው። በቀደመው ጊዜ ግን በቀጠሮ ነው የምንቀዳው። በቃ ዝም ብለው ተመቸም አልተመቸም እና ደግሞ የሰው ድምፅ ደግሞ ያለው አንጎሉ ላይ ነው፣ አይምሮው ላይ ነው፣ ጉሮሮ ላይ ይመስላቸዋል ሰዎች፣ አይደለም። እና እሱ በጣም ያው ካሳለፍኳቸው ትንሽ ልነግርሽ ፈልጌ ነው።
አይ ለእኛ በረከት ናቸው። ከቁጥር 1 ጀምሮ ማይረሱ ማይረሱ መዝሙሮች ናቸው ያሉት።
ከቁጥር 1 ጀምሮ
እኔ ሁሉንም ነው የሰማኋቸው ያንተን መዝሙሮች ወደ ጌታ እንኳን ሳልመጣ የሰማኋቸውና በጣም በረከቶች ናቸው። መጀመሪያ የተቀበልከውን መዝሙር ታስታውሳለህ አቡዬ?
ታድለናል፣ እኛስ ታድለናል። በዘላለም ፍቅሩ እንዲሁ ወዶናል፣ ምንም ሳንሰራለት በጸጋው አቅፎናል የሚል መዝሙር ነበር። ለእኛ B choir ለሰበታ ሰጥቼ ሰበታ መካነ ኢየሱስ ይዘመር ነበር እና ከዛ ቀስ እያለ ነው እኔ ደግሞ ቁጥሩን መምራት ጀመርኩ። እነሱ ደግሞ አዝማቹን እንደዛ እያልኩ ነው ወደ solo የመጣሁት።
አብዛኛው እንደው የስምንቱን ካሴቶች አሁን እንኳን ያለውን መዝሙር ዝም ብዬ ስዳስሰው እውነታቸውን ነው ብዙ ሰዎች የሚሉት፣ ምስጋና ይበዛዋል ያንተ መዝሙር። በጣም አመስጋኝ ነህ በዝማሬዎችህ መካከል እና እውነት ሌሎች ላለማመስገን ምክንያት አለን የሚሉትን ሁሉ የሚያስጥል በጣም የሚደንቅ፣ አሁን እንኳን በዚህ በሞት ውስጥ አልፈህ የዘመርከው ቁጥር 8 መዝሙርህ ራሱ በጣም ምስጋና ይበዛዋል። ተስፋ አለው፣ ምስጋና አለው። አሁን ብቻ ሳይሆን ተስፋ በማይታይበት ዘመን ራሱ ተስፋ እያየህ ትዘምር ነበረ። እንደው የዚህ ነገር ሚስጥሩ ምንድን ነው? አመስጋኝና ተስፈኛ መሆን።
የምታውቂው ጌታ ነው ትጅዬ፣ እግዚአብሔር ነው።
አሜን። አሜን።
እናንተ የምናውቀው ጌታ እሱ ነው የሚያዘምርሽ። እሱ እኮ ስላደረገልንም ስላላደረገልንም ብቻ ሳይሆን ምስጋና ይገባዋል፣ ክብር ይገባዋል። ምን አምላክ ስለሆነ። እና ብዙ ሰዎች አንተ እኮ ስትዘምር አይተን አፈርን ምናምን ይላሉ። እና እንዴት ለምን ያፍራሉ? ማመስገን ነው ያለባቸው። እንደኔ ማመስገን ነው ያለባቸው። እኔ በእርግጥ መዝሙሮቼ ምስጋና ብቻ ግን አይደሉም። ለምሳሌ የሚሰማኝን መዘምር ዘማሪ ነኝ እና artificial የሆነ ማንነትን ይዤ በመቅረብ ጉባኤውን መደለል አልፈልግም። በልቤ እና በአፌ አንድ አይነት እንዲሆን እፈልጋለሁ። እና አንዳንድ ጊዜ አንዳንድ ጉባኤ ላይ ሰዎች እንድዘምር የሚፈልጉትን ነገር ይዤ ባለመምጣት ባለመሄዴ ቅር ሊላቸው ይችላል። የንስሐም ቢሆን ከዛ ግን ቆይቶ ይባርኩኛል። አሁን የሚገስጽ በኋላ ሞገስ ያገኛል ይላል እና አንዳንድ ጊዜ እግዚአብሔር የሰጠንን መሆን ነው ጥሩ ብዬ ነው የማስበው ሁልጊዜ እንደሱም አንዳንድ ጊዜም ሳይሆን።
አዎ እንዳሉት እነዛ ሰዎች የእውነታቸውን እኮ ነው። አንተን ሲያዩ መጸጸታቸውና ወደ ምስጋና መመለሳቸው ትልቅ ነገር አይደለም እንዴ? ከማጉረምረም ህይወት ወጥተው እኔስ በምስጋና ውስጥ ደግሞ ነገራቸው ይሰራል እኮ፣ መልሳቸውም ይፈጥናል። እና የምስጋና ምክንያት ነህ አንተ፣ አመስጋኝ ብቻ ሳትሆን የምስጋና ምክንያት ነው።
አድርጎኛል ጌታ።
አዎ እውነት ነው፣ እውነት ነው። እንደው በአጠቃላይ ከማጉረምረም ይልቅ ማመስገን ይቀናሃል ለማለት ነው እንደዚህ ይህንን ሀሳብ ያነሳሁት እንጂ አሉ በጣም ወደ ንስሐ የሚያስገቡ መዝሙሮች አሉ። Even አሁን አንድ በጣም የምወደው መዝሙር አለ፣ አንተ አገልጋይ የሚለው መዝሙር። አዎ፣ ስለ አገልጋይ። አዎ፣ እሱ አሁን
በድካም ህይወት ያለው በጣም ባለፈው ምርቃቱም ላይ እሱን እግዚአብሔር አምላክ ወደ ልቤ አምጥቶት እንግዲህ አስቢ እዛ ምርቃት ላይ እንዴት እንደዛ ይዘመራል እና ዘመርኩት። ምን እንደሚሆን who knows አሁን ወደፊት እሱን ሰምቶ ሰው ምን እንደሚሆንና ልክ ነው፣ እንደዛ ነው።
ያበረታልም፣ የወደቁትን የሚያነሳ መዝሙር ነው። አሁን እሱ እውነት የሸሹትን እግዚአብሔር ዛሬም ይፈልግሃል የሚል ተስፋ የሚሰጥ መዝሙር ነው።
በጣም።
ብዙ እንደዚህ አይነት መልእክቶች አሉ። እውነት ነው። አንድ ነገር ያው በማመስገንህ ውስጥ እንድንደነቅ የሚያደርገን ነገር ሁል ጊዜ በሰዎች ችግር ላይ እና በሰዎች challenge ላይ ተመስርተን ለበጎ ነው ማለት እንችልበታለን። ወደ ራሳችን ሲመጣ ግን ያንን ለመዋጥ እንቸገራለን እና አንተ ግን አንድ ቦታ ስትናገር ሰምቼ ተደነቅኩኝ። ዓይነ ስውር መሆኔም እግዚአብሔር ለበጎ ተጠቅሞበታል፣ ለእኔ ለበጎ ሆነልኝ ስትልና እንዴት ነው ለበጎ የሆነልህ?
እኔ እግዚአብሔርን እንደ ሀሳቡ እንደተጠራሁ ነው የማውቀው እና የእኔ እኮ እስከ 5 እና እስከ 6 ዓመት አይኔ ያይ ነበረ። ግን vaccination ስላላገኘሁ ብቻ እንግዲህ lack of vaccination አሁን እንደዚህ ሰው በዛ ምክንያት አይኑ እንዳያይ ሆነ ማለት በጣም በጣም የሚያሳዝን ነገር ነው። ግን እግዚአብሔር ያንን የሚያሳዝነውን ነገር በነገሮች ላይ ቲጂ የኔና ያንቺ አምላክ ብቻ ነው፣ የእኛ አምላክ ብቻ ነው ክፉን ወደ መልካም መቀየር የሚችል አምላክ እና ማዕበሉን ልክ ወጀቡን ነፋሱን ሲገስጸው ምን አይነት አምላክ ነው ብለው እምነት አገኙ። ክፉን ለመልካም እንኳን የሚቀይር አምላክ ነው ያለን እና እኔ ምንድነው መጽሐፍ ቅዱስ የሚለው? ሰው አይኑ እያየ ወደ ሲኦል ከሚሄድ ነው የሚለው። አይኑ ጠፍቶ የዘላለም መንግስት ቢያገኝ ይሻላል። ለምን በህይወታችን እንደዚህ እንደሆነ አናውቅም። ብናይ እንበድለው፣ አሁን እኔ ባይ እበድለው ይሆናል፣ ብዙ እበድለው እችላለሁ። ነገር ግን ያንን ለመልካም ቀየረልኝ ብዬ የማስበው የዘላለሙን ሳስበው ነው። ብድራቱ ዘላለም ማለት ጊዜ ማለት አይደለም። ዘላለም ማለት የእግዚአብሔር ሕይወት ማለት ነው። ዞይ ማለት በቃ የእግዚአብሔር ሕይወት እዛ ውስጥ ለመግባት ምክንያት ከሆነልኝ እሰየው። እኔ ምን አገባኝ? እኔ በሽታ ሽልማት ነው ልል አይደለም። ድህነት ሽልማት ነው ልል አይደለም፣ ልልም አልችልም። ግን እኔ የምለው ምንድን ነው፣ ክፉ ነገር እንኳን ቢያጋጥመን ያንን መልካም አድርጎ እግዚአብሔር የሚለውጥ አባት አለን ብዬ ነው ማምነው። እሱ ነው።
አሜን። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ይደረጋል እና የእውነት እንዳልከውም እግዚአብሔር ለበጎ አድርጎልሃል።
ለበጎ አድርጎልኛል።
የት ትሆን እንደነበረ እኔም ማሰብ አልችልም፣ አንተም የምትችል አይመስለኝም።
የምሆነው ይሄኔ ወይ ገበሬ ሆኜ ሞታለሁ፣ ሌላ ገበሬ ሆኜ ሌላ ነገር ሳመልክ ወይ ደግሞ ገጠር ውስጥ ለማግኘት በጣም ሩቅ ነው፣ remote area ነው እና እንደሱ ነው ሊሆን የሚችለው እንጂ ወደ ዘላለማዊ አሁን እኮ ጌታ ዘላለሜን ነው ያበራልኝ።
አሜን።
እንኳን ለሌላው ሰውም ብርሃን ሆናለሁ። ከእኔ ሰዎች ብርሃን ይወስዳሉ፣ ይቀዳሉ። እንደዚህ በመሆንበት ጊዜ በምቸገርበት ጊዜ ሰዎች ወየው ብለው ነበር። ግን አሁን የዘመዶቼ ሁሉ ተስፋ እስከመሆን ብርሃን እስከመሆን ድረስ ጌታ ክፉን ወደ መልካም ቀየረው እና ብርሃን አበራልኝ። እሱ ነው የሆነው።
አሜን። እንዲህ ትላለህ አሉ። እንደውም ጨለማ በእኔ ዘንድ
አይጨልምም። አዎ እንትን ነው መጥተው ሰዎች ሽንት ቤት ስገባ መብራት ያብሩልኛል። ተይው እንትና የኔ ጋ ጨለማ አይጨልምም እናንተ ጋ ነው እላቸዋለሁ። ይስቃሉ። እንደዚህ መሳቅ ነው ጥሩ።
እሱ ነው ነፃ የሚያደርገው እኮ ከአንተ ጋር ማውራት
ነው። አዎ ቲጂ እንደዛ ነው።
ምንም አያስጨንቅም ወይ የሆነ እንደ ሸክም አትቆጥረውም አንተም ራስህ።
ኧረ በጭራሽ ለምጄው አሸንፌው ነው የምኖረው።
አሜን። Wow።
አሸንፌው ነው የምኖረው።
Wow። ከነገሩ በላይ ሆነሃል።
አዎ ከነገሩ በላይ ሆኜ ነው። ምንም ነገር እኔ ሌላ ሰው እረዳለሁ እንጂ እንደውም
ቤት ውስጥም አንተ ነህ አሉ።
Of course ብዙ ነገር እሰራለሁ። ቧንቧም ሲበላሽ፣ ሽንት ቤትም ሲበላሽ የምችለውን፣ ከዛ በላይ ከሆነ ሰው ይመጣል ይጠግነዋል። ግን የሚቻለውን እኔ ራሴ አደርጋለሁ።
እሱ እንደ ሁላችንም ነው።
እንዴ ብሎን ማጥበቅና አንዳንድ ነገር እንዴት ሰው ያቅተዋል እንዴ?
Wow፣ አስደናቂ ነገር ነው። እግዚአብሔር ይመስገን።
ክብር ለሱ ይሁን።
አሜን። እግዚአብሔር ደግሞ በሚገርም ቤተሰብ ባርኮሃል።
እውነት ነው።
እውነት።
የተወደደች ባለቤት የተወደዱ ልጆች አሉኝ።
አዎ ባለቤት አዎ፣ እስኪ ጥቂት ንገረን።
እኔ ጥሩ ቤተሰብ ነው ያለኝ። ያው ልጆቼ እኔ አባታቸው ስለሆንኩ ይኮራሉ፣ ደስ ነው የሚላቸው፣ በእኔ ይደሰታሉ።
እውነት ነው።
እንደው የሚያፍሩብኝ እንዳይመስልሽ፣ በጣም ነው የሚኮሩት።
እንኳን እነሱ እኛ ራሳችን የእኛ በመሆን
አጠገቤ መጥተው ስመውኝ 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 አይጠግቡኝም። ሴቷ በተለይ
ለአባቷ
ለአባቷ ምናምን ነው። እና ልጆቼ ትልልቅ ሆነዋል። 26 ዓመት ነው ትልቁ፣ 24 ዓመት ደግሞ አለች ቀጥላ ያለችው እና የመጨረሻው 22። ግን ደግሞ እንደ ልጆቼ የሆኑ ደግሞ አንድ ሶስት የሚሆኑ የወንድሜና የእህቶቼ ልጆች ከገጠር መጥተው ደግሞ አሁን የእኔ ልጆች ናቸው። ስድስት ልጅ አለኝ ማለት ነው። ስለዚህ ደስ ብሎኝ ነው የምኖረው።
እግዚአብሔር ይመስገን። ባለቤትህ ሙሉን አንድ ቦታ አንድ ነገር ስትናገር ሰማሁኝና በጣም አሳቀኝ። እንደ ሁላችሁም ፍቅር ይዞን የተጋባ ነው።
አዎ እውነት ነው፣ እውነቷን ነው። ብዙ ሰው መንገድ ላይ ያገኛትና አንቺ እኮ በቃ የምትሸለሚው ሽልማት በጣም ታላቅ ነው፣ ያው መስቀል እንደተሸከመች ነው የሚመስላቸው። አዝናልኝ ምናምን እንደገባችኝ፣ ግን ፍቅር ይዟት ነው ያገባችኝ። እና ይህንን እንደው አሁንም ብዙ ሰው ቢያውቅ ጥሩ ነው። እና ይህንን ብዙ ሰው ቢያውቅ ፍቅር ይዟት ነው እና ይህንን ስለዚህ እሷ ልክ ናት የተናገረችው። ምክንያቱም ብዙ ሰው መስቀል እንደተሸከመች ይመስላቸዋል። እኔም እንደማገዛትና አንዳንድ ነገር እንደምንተጋገዝ ቢያውቁ ጥሩ ነበር። የእኛ ሀገር ግን context ገና ስለሆነ ሰው እንደዛ ነው የሚያስበው።